እንዲጣራ ወይም እንዲረጋገጥ ተብሎ መመሪያ ወርዶ ከነበረ የታጠቁ ታጋዮች ነበሩ የሚል ምክንያት እየመጣ ነው መሰለኝ። ድብደባው የተካሄደው በ6 ሰዓት ነበር መለስ ብለን ስናስታውሰው። በ5 ሰዓት ግን፣ ከአንድ ሰዓት በፊት ግን ሁለት ሄሊኮፕተሮች መጥተው ከተማውን ዞረው ነበር የሄዱት እና ገበያ መሆኑ ለማንም ግልጽ ነበር። ስለዚህ ይጣራ ከተባለም ሊጣራ የሚችለው ገበያተኛ ሲቪል ህዝብ፣ ሰላማዊ ህዝብ መሆኑ ይሄን ነገር አይታወቅም ነበር ማለት ነው።
እንግዲህ በበላይ አስተዳዳሪነቴ ይሄ ሪፖርት እና መረጃ እንደደረሰ ገበያ መሆንና አለመሆኑን፣ ሰላማዊ ህዝብ መሆንና አለመሆኑን፣ የታጠቀ ህዝብ መሆንና አለመሆኑን፣ የታጠቀው ህዝብ ደግሞ የታጠቀው ሰራዊት ደግሞ በህዝቡ ውስጥ መኖር አለመኖሩን ወይም ደግሞ ሰላማዊ ልብስ ለብሶ መሳሪያ የያዘ መሆኑ እርምጃ ከመወሰዱ በፊት እንዲጣራ መመሪያ ተሰጥቷል። በዚህ መመሪያ መሰረት በምድርም በአየርም የሚያስፈልገውን ማጣራት አድርገው የሚያስፈልገውን ካጣሩና መረጃውን ከሰበሰቡ በኋላ እርምጃ መውሰድ ያለባቸው ክፍሎች በዝርዝር የሚመለከቱትና የሚያውቁት ነው የሚሆነው። በእኔ ደረጃ ይሄ እርምጃ ለመወሰዱ በማግስቱ በጽሁፍ እና በቃል ሪፖርት ደርሶኛል። የመጨረሻው ማጣራት ተደርጎ ሲያበቃ በሰራዊቱ በኩል ለኔ የቀረበ ወይም ደግሞ በእኔ በኩል ለበላይ አካል የቀረበ የለም።
በሌላ በኩል እንደገና ይህችን ጥያቄ ልድገማት። ድብደባ ከመጀመሩ በፊት አንድ ሰዓት ማለት ነው ሁለት ሄሊኮፕተሮች መጥተው ገበያተኛውን አይተው ነው የሄዱት። ምን ሪፖርት አደረሱ? የታጠቁ ናቸው ብለው ነው ያስተላለፉት?
በበላይ አስተዳዳሪነቴ ይሄ ሪፖርት እንደደረሰኝ ገበያ እለቱ የገበያ መሆን አለመሆኑን፣ የታጠቀ ህዝብ የታጠቀ ሰራዊት መኖርና አለመኖሩን፣ ህዝብ ውስጥ የታጠቀ ሰራዊት መገኘቱን ወይም ደግሞ ራሱ ሰላማዊ ልብስ ለብሶ ሲያበቃ የታጠቀ መሆኑን እርምጃ ከመወሰዱ በፊት እንዲጣራ መመሪያ ከመስጠት ባሻገር አንድ ሄሊኮፕተር ሄዶ አይቶ መጣ፣ ሁለት ሄሊኮፕተር ሄዶ አይቶ መጣ፣ ወይንም ደግሞ ይሄን አይሮፕላን ሄዶ ተሰማርቶ ተመለሰ የሚለውን በዝርዝር የሚያውቀው ዘመቻውን የሚያከናውነው ክፍል እንጂ በእኔ ደረጃ የሚታወቅ አይደለም። እርምጃ በዚህ አካባቢ ተወስዷል፣ የተወሰደው እርምጃ ይሄን ይመስላል የሚል ሪፖርት በማግስቱ ቀርቦልኛል። በውጊያ ሪፖርት ላይ ቀርቦልኛል። ከዛም በኋላ የህወሓት ሬዲዮ ይህንን በገለጸበት ጊዜ እንዲጣራ መመሪያ ሰጥተን ተጣርቶ ሲያበቃ እንዲቀርብልን መመሪያ ተሰጥቷል። የዚህ የተጣራው ውጤት ለኛም አልቀረበም፣ ለበላይ አካልም በእውነቱ አላቀረብንም።
ለመሆኑ ለምንድን ነው እስከዚህ ድረስ በስድስት አውሮፕላን ለ6 ሰዓታት ያክል ድብደባ የተካሄደው? በዚህ ደረጃ ማካሄዱ ለምን አስፈለገ?
ቀደም ብዬ ለመግለጽ እንደሞከርኩት በህወሓትና በመንግስት መካከል ጦርነቶች ይካሄዳሉ፣ ውጊያዎች ይካሄዳሉ። በተለይ ያ ወቅት ደግሞ የተጠናከረ ውጊያ ለማካሄድና ህወሓትን ከዛ ደምስሶ ለማውጣት ዝግጅት የሚደረግበት ጊዜ በመሆኑ ያ ዝግጅት እስኪጠናቀቅ ድረስ በየትኛውም ስፍራ እና በሚጠረጠሩ ቦታዎች ሁሉ በቅኝትም በምድርም በአየርም እረፍት እንዲነሳ የሚል መመሪያ ከዘመቻ ማዕከሉም መምሪያው ከፕሬዝዳንቱም ለሚመለከታቸው specific ሆኖ ለሚመለከታቸው ዘመቻውን ለሚመሩ የአየር ኃይልን ለሚመሩት specific ለሆኑ አዛዦች እኔ ባለሁበት መመሪያ ተሰጥቷል። እኔ ባለሁበት መመሪያ ተሰጥቷል። ይሄንን መመሪያ ዝግጅት እስኪደረግ ድረስ ተግባራዊ የሆነ ነበር። ጠዋት 11 ሰዓት፣ ማታ ከ11 ሰዓት በኋላ፣ ከተቻለ እንዲያውም ሌሊትም ጭምር የሚል መመሪያ መሰጠቱን በእውነቱ መሰወር አይቻልም። የሚታወቀው ሁሉ በጎሬላ ውጊያ ታሪክ ውስጥ ጎሬላን ህዝብ ካልደገፈው ወይም ደግሞ ህዝብ ካላሳደረው ወይም ህዝብ ካላበላው በስተቀረ የመኖር እድሉ የመነመነ ነው የሚል አጠቃላይ የሆነ አስተሳሰብ አለ። ከዚሁ ጋር ደግሞ እኛ ስለሄድን ሳይሆን ወይም ደግሞ እኛ እዛ ስላለን ሳይሆን ወይም ደግሞ አስቸኳይ አዋጅና ልዩ ድንጋጌ ስለወጣም ሳይሆን ከዛ በፊት በተደጋጋሚ በትግራይ ክፍለ ሀገር ውስጥ ብዙ ጦርነቶች ተካሂደዋል። በጣም ብዙ ጦርነቶች፣ እልህ አስጨራሽ የሆኑ ጦርነቶች ተካሂደዋል። ለዚህ በተደጋጋሚ በሰራዊቱ ላይ ጉዳት ያደረሱና ለዚህ የማይነጥፍ ድጋፍ በሚሰጡት አካባቢ የማዳከምና ሀራስ የማድረግ እርምጃ ሰራዊቱ እስኪዘጋጅ ድረስ መወሰድ እንዳለበት ቀጥተኛ የሆነ የርዕሰ ብሔሩ፣ የቀድሞ ርዕሰ ብሔር ወይም ደግሞ የፕሬዝደንቱ ወይም ደግሞ የሰራዊቱ ጠቅላይ አዛዥ ትዕዛዝ አለ።
ጥሩ።